ውለህ ግባ፣ ውለሽ ግቢ የሚለውን የእናቶቻችንና የአባቶቻችን አባባል ምን ያህል ጊዜ ልብ ብለን አስተውለነው ይሆን? አንዳንድ ጊዜ ከወጣን በኋላ ፈጽሞ ባላሰብነውና ባልጠበቅነው መንገድ አዋዋላችን ሆኖ እናገኘዋለን። ዛሬ እንግዲህ በቅርቡ ለየት ያለ የገጠመንን ነገር ለእናንተና
ለእኔም ጭምር አንድ ላይ።
ለነጻ ዓለም ጭምር ላካፍላችሁ እወዳለሁ። ለምንድን ነው ይሄንን ያልኩት? የገጠመን ገጠመኝ ለብዙዎቻችን አስተማሪ ነው ብዬ ስላሰብኩኝ ነው። አብረን እንቆይ። በመግቢያችን ላይ እንዳነሳሁት እንግዲህ በቅርቡ ከከተማ ወጣ ብለን ነበረ ለስራ እና በዛ የስራ አጋጣሚ ቅድም እንዳነሳሁት ፈጽሞ ባልጠበቅነው መንገድ የነበረ ውሎ አጋጥሞን ነበረ።
አዎ፣ በቅርቡ ወደ እኔ እንኳን አልነበርኩም፣ እናንተ ነበራችሁ ሄዳችሁት፣ ወደ ቡታጅራ አካባቢ ሄዳችሁ ነበር መሰለኝ ለስራ እና እዛ ቦታ ላይ የሆነ የተፈጠረ ነገር አለ። የተወሰነውን ታሪክ አውቀዋለሁ እኔም፣ ግን ሙሉ ለበሙሉ ከመጀመሪያ እስከ መጨረሻ ድረስ ያለው ነገር በጣም የሚያስገርም ነገር ነው። ብዙ አልሰማሁትም እኔም እና እስኪ ለእኔም ለተመልካቾችም ጠቃሚም አስተማሪም ስለሆነ እስኪ ይህንን ታሪክ አጋሪ።
አዎ፣ በተለይ ለእኛ ፕሮግራም ጠቃሚ ስለሆነ ለዛ ነው ያነሳሁት። እንግዲህ ወደ ስድስት ነበርን። የካሜራ ቡድን አባላት ነበሩ። ከዛ ደግሞ ሹፌራችን ነበረ። መጀመሪያ ወደ ደብረ ዘይት አካባቢ መሄድ ነበረብን። ከዛ ደብረ ዘይት ሰርተን ወደ ማታ ነው የገባነው፣ ወደ 4 ሰዓት አካባቢ። እንደገና በጣም በጠዋት ተነስተን ወደ ቡታጅራ መሄድ ነበረብን። ቡታጅራ ስንሄድ ሁላችንም ከሌሊቱ 11:30 ነው የተነሳነው ከያለንበት። እንግዲህ ያን ቀን አርብ ቀን ነበር አስታውሳለሁኝና ብዙ ጊዜ መንገድ ላይ ምግብ ስለማይገኝ፣ የጾም ምግብ በተለይ ስለማይገኝ፣ ያንን የኛን ቁርስ ለማዘጋጀት አንደኛው የካሜራ ቡድኑ አባላችን የሁላችንም ቁርስ ለማዘጋጀት ፈቃደኛ ሆኖ ቁርስ አዘጋጅቶልን ነበር ያን ቀን። እና አዎ፣ ቡታጅራ ከደረስን በኋላ፣ ቡታጅራ ልንሄድ ሁላችንም ከየቤታችን ከተለቃቀምን በኋላ ግን አንደኛው ቁርስ ያዘጋጀልን የካሜራችን የቡድኑ አባል ማለት ነው፣ አመመኝ ሆዴን ይለናል።
ይዞ የመጣው
እና እኛ ደግሞ ያው ትናንትና ረጅም መንገድ ስትሄድ ስለነበረ ለዛ ነው ያመመህ እንላለን። የተለያየ ምክንያት እንሰጣለን። እና በጣም እየቆረጠ ነው፣ በጣም አሞታል፣ ግን ብዙ ነገሩን አይነግረንም የነበረው። ከዛ እንደምንም እየታመመ ምን እያለ ቡታጅራ ደረስን። ቡታጅራ ስንደርስ ምናልባት ወደ 2 ሰዓት አካባቢ ይሆናል፣ ጠዋት ነው የወጣነው ብዬሃለሁ። 2 ሰዓት ላይ ያው እሱ ያዘጋጀልንን ቁርስ ሁላችንም በላን፣ እሱም ጭምር ማለት ነው። ከዛ በኋላ እንግዲህ ወደ ስራ መሄድ ነበረብን።
ሲበላ ማለት ይቻለው
ወደ ስራ መሄድ ነበረብን እና ስራ ላይ ያው የሚቀረጽ ነገር ነበረ፣ ለህብረተሰቡ የሚተላለፍ መልእክቶች ነበሩና እሱን እየሰራ እያለ በጣም ታመመ። እና እንግዲህ አስበው ሁላችንም ከከተማ ወጥተናል፣ ቡታጅራን አናውቀውም። ለብዙዎቻችን የመጀመሪያ ጊዜ ነው እዛ ስንሄድ እና አመመኝ ሲል በቃ ግራ ገባን ምን እንደምናደርግ። ከዛ እኔና እሱ እስኪ በቃ የሆነ ፋርማሲ እንሂድና የሆነ የማስታገሻ painkiller ነገር ውሰድበትና ከዛ ስራን ትቀጥላለህ ብለን መጀመሪያ እሱ አይ በጣም እያመመኝ ነው ሲል እንግዲያውስ እንትን እንሄዳለን ጤና ጣቢያ ቡታጅራ ነበር ጤና ጣቢያ።
ወደ ሆስፒታል። በአቅራቢያ ሆስፒታል አልነበረም?
ቡታጅራ ጤና ጣቢያ ስንሄድ በጣም ብዙ ሰው ነው ያለው። ከዛ እንዴት ያስተናግዱን፣ መጀመሪያ ካርድ አውጡ ምናምን ሲሉን ግራ ተጋባን። በቃ የግል ክሊኒኮች ጋር እንተዋዋልን ማለት ነው። ከዛ አንዱ የግል ክሊኒክ ጋር ስንሄድ አሁንም እንደዚሁ ብዙ ሰው ነው ያለው። የሚቀጥለውም ጋር ስንሄድ ብዙ ሰው ነው ያለው። ከዛ ካርድ አውጥተህ ጠብቅ ምናምን ሲባል እኛ ደግሞ ቶሎ ብሎ በቃ የአጣዳፊ ነገሩን ተገንዝቦ እንዳይሄድ ነው የፈለግነው። ስለዚህ ከዛ ይልቅ ምን ይሻላል አለንና በቃ painkiller ውሰድ አልኩትና እኔ ነኝ ያልኩት ደግሞ painkiller ገዝተን painkiller አስወሰድነው ማለት ነው። በኋላ ላይ ግን በቃ ህመሙ እየባሰበት እየባሰበት መጣና እኛ ስራ ላይ ነን፣ ስራው ማለቅ አለበት፣ ስራው ተጀምሯል።
እየባሰበት ሄደ።
እሱ ደግሞ በመሀል ታሟል። በጣም አጣብቂኝ ውስጥ ገባን። ስለዚህ ምን አልነው፣ በቃ አንተ እዚህ ቆይ፣ ክሊኒክ ቆይ፣ እኛ ደግሞ ወደ ስራ እንሄዳለን ብለን እኛ ወደ ስራ ሄድን። እሱ ብቻውን ጥለነው አንድ ክሊኒክ ማለት ነው። ማለት እንግዲህ ቶሎ የሚሻለውን የመሰለን አዎ ቁርጠት ነው አጣዳፊ ነገር ነው ብለን አላሰብንም።
ያው ሆድ ቁርጠትም ስለሆነ ሆዱንም ስለሆነ ያመመው ቀለል ያለ ነገር ነው ብላችሁ አስባችሁ።
አዎ ከዛ እዛ ያለው ሐኪም አየውና አይ ይሄ ነገር ወደ ሆስፒታል የሚያስወስድህ ነገር ነው፣ እዚህ እኔ ላክምህ አልችልም አለው። በኋላ ላይ አንደኛዋን የካሜራ ቡድን አባል ከሱ ጋር ሁኚና ሆስፒታል ላይ ያለውን ነገር ተከታታይ ብለን እንደገና ወደ ስራው ተመለስን ማለት ነው። እና እሷ እዛ ብቻዋን ሆና ሲያዩት ነገሩ አጣዳፊ ነገር ነው፣ ይሄ ነገር አልትራሳውንድ ያስፈልገዋል ተባለ፣ የደም ምርመራ ያስፈልገዋል ተባለ። ወደዛ ወደዚህ መሯሯጥ ጀመረች ብቻዋን ማለት ነው። እኛ ደግሞ እዛ እየደወልን እንዴት ነው እንላለን፣ ስራው መሰራት አለበት፣ ስራውን ደግሞ እየሰራን ነው፣ በቃ ይሄ ነገር ቶሎ ጨርሰን ቶሎ ብለን ከዚህ ሀገር እንውጣ ተባባልን ማለት ነው። ስለዚህ ሁላችንም የወሰንነው ያችን ጨርሰን ወደ አዲስ አበባ መመለስ ነው። ከዛ ሆስፒታል ሁላችንም ስንሄድ ወደ አዲስ አበባ መመለስ አትችሉም ተባልን። ምክንያቱም አጣዳፊ ሁኔታ ውስጥ ነው ያለው። የአልትራሳውንዱም ውጤት የደም ምርመራውም ውጤት የሚያሳየው የትርፍ አንጀት ሁኔታ ህመም እንዳጋጠመ ሆነ ተባለ።
የትርፍ አንጀት ህመም ነው።
ትርፍ አንጀት ከሆነ ደግሞ በዚህ ሰዓት ይዛችሁት የትም ልትሄዱ አትችሉም ተባልን።
እና ታዲያ ምንድነው የምናደርገው ስንል አስቸኳይ የሆነ ቀዶ ጥገና መደረግ አለበት።
አስቸኳይ የሆነ ቀዶ ጥገና ያስፈልገዋል።
እንግዲህ አስበው ከቤትህ ወጥተህ ማታውቀው ሀገር ውስጥ ሆስፒታል ውስጥ አስቸኳይ ቀዶ ጥገና አድርግ ስትባል ምን ሊሰማ እንደሚችል ነው።
ሳይታሰብ
ሁላችንም ደነገጥን። የምናውቀው ሐኪም ጋር ሁላችንም መደወል ጀመርን። ከዛ ሁሉም ሰው ይደውላል። የአልትራሳውንድን ውጤት አንደኛዋ የምታውቀው ሐኪም ጋር ላከች። አሁኑን ይዛችሁትም ተባለ እንግዲህ አዲስ አበባ። እኔም ደግሞ መደወል ጀመርኩኝ የማውቃቸው ሰዎች ጋር ምንድነው የሚደረገው ስል አይ ይሄ ነገር በመኪና ይዛችሁ ከመጣችሁ በጣም risk አለው፣ ሊሆን የሚችለውን ነገር አታውቁም። ስለዚህ የሚሏችሁን ነገር እዛው አድርጉ ተባለ። እሱ መወሰን ነበረበት፣ ያ ነገር ይደረግ አይደረግ የሚለው። በቃ ሁላችንም አጣብቂኝ ውስጥ ገባን፣ ምንድነው የሚሻለው የሚለውን ነገር ማለት ነው። መጨረሻ ላይ ግን ወደ 9 ሰዓት 10 ሰዓት አካባቢ እሱ ቀን ነው እንግዲህ ይሄ የታመሙት ከጧት ጀምሮ ነው ብያለሁ።
ቀን ላይ ማለት ነው።
ከጧት ጀምሮ እያጣደፈው ነው ያለው። እኛ ስራ እየሰራን ነው። በስራ መሀል ነው ይሄንን የምናደርገው። መጨረሻ ላይ ግን እሱም ወሰነ። ምክንያቱም ሐኪሞቹ ሁሉም አዎ እንዲያውም ወጥቼ እሄዳለሁ ሲላቸው አይቻልም፣ ፈርመህ ነው የምትወጣው፣ ምክንያቱም አሁን እኛም በዚህ ጉዳዩ ስለገባንበት እኛም ኃላፊነት አለብን አሉ።
እዛው ቀዶ ጥገና ለማድረግ ማለት ነው።
እንግዲህ እዛ ቡታጅራ ላይ ነው ያለነው። ስለዚህ ግዴታ ነው ማድረግ ያለብንን። የምናውቀው ሰው በሙሉ ተባበረን። እዛ ጋር አልጋ መያዝ አለበት፣ ዛሬውኑ ይሄ ቀዶ ጥገና መደረግ አለበት ተባለ። ስለዚህ እሱም ፈረመ ማለት ነው። እና ምን አሰብን እኛ በቃ እንግዲህ እንደዚህ ከተደረገ ቶሎ ብሎ የሚወጣ ምናምንም መሰለን። ያንንም ቀን የሚሄድ ነገር መስሎን ነበረ። ግን አዎ ከዛ ቀዶ ጥገናውን አደረገ።
ቀዶ ጥገና ካደረገ በኋላ ማለት
ያው ቀለል ያለ ቀዶ ጥገና ነው። አጋጣሚ በጣም ጥሩ ሐኪም ነው ያጋጠመው። በዚህ አጋጣሚ ያው ስሙን ወደ በኋላ ጠርቼ በጣም ላመሰግነው ወዳለሁኝ። አሁን የነበረውን ነገር ልንገርህና ማለት ነው። ቀዶ ጥገና ተደረገለት። ከዛ ያን ቀን ማደር ነበረበት። እንግዲህ እኛ አላሰብንም፣ ደርሰን ስራውን ሰርተን እንመለሳለን ብለን ያሰብነው። ከዛ ያው ያንኑ ሌሊት ሆስፒታል አደረ ማለት ነው። እንግዲህ ሁላችንም ሆስፒታል አደርን። አላሰብንም ቡታጅራ እናድራለን ብለን። እንግዲህ ይሄ ነገር ሲደረግ ቅድም እንዳልኩ አርብ ቀን ነበረ። ስለዚህ በነጋታው ቅዳሜ እንወጣለን ብለን አስበን ነበረ። ግን ቅዳሜ ዋልን እና ቅዳሜም ጠዋት ላይ ሐኪሙ መጣና አይ ዛሬ ማደር አለበት አለን። ስለዚህ እንግዲህ እንደገና ያላሰብነው ሁለተኛ ቀን ቅዳሜ ልናድር ነው። በቃ ተዘጋጀን፣ ዛሬም ቅዳሜ እናድራለን። እንግዲህ እንደ እግዚአብሔር ፈቃድ እሁድ እንሄዳለን ብለን አሰብን ማለት ነው። በኋላ ላይ ወደ 9 ሰዓት አካባቢ ወደ 8 ሰዓት ይሆናል ሐኪሙ መጣ። ሐኪሙ መጣና አየው የተሰራውን ነገር። ከዛን ቀን በፊት መንቀሳቀስ ችሎ ነበረ። ልክ ወደ ሌሊት አካባቢ መሄድ ስለጀመረ okay መሄድ ከቻለ እንደዚህ ካለ ቢሄድ ጥሩ ነው አለን። ከዛ በቃ ሁላችን እንሄድ ተዘጋጀን ማለት ነው። እንግዲህ በዚህ አጋጣሚ ቡታጅራ ሆስፒታል የተባበሩን ነርሶች፣ በተለይ የቀዶ ጥገናውን የሰራው ዶክተር ከሊፋ ያሳየን ትብብር እውነት በጣም ከፍተኛ ነው። ምክንያቱም ካርድ አውጥተን ላደረግናቸው ነገሮች በሙሉ ያደረጉልን ትብብር በጣም ከፍተኛ ነው። በተለይ ደግሞ እዛ የ communication ቢሮ ኃላፊ የነበረ ልጅ ነበር ካሳሁን የሚባል፣ እሱ ራሱ በጣም በጣም ነው የተባበረን። በጣም ነው ደስ የሚለው ከቤት ወጥተህ እንደዚህ አይነት ትብብር እንደዚህ አይነት ፍቅር የሚያሳይ ሰው ስታገኝ በጣም በጣም ደስ ይል ነበር። እና ዶክተር ከሊፋ፣ መላው ቡድኑ እና ቡታጅራ ሆስፒታልን በዚህ አጋጣሚ እጅግ እጅግ በጣም አድርገን ማመስገን እንፈልጋለን።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ስለዚህ አጣዳፊ ቢሆንም ቶሎ ከታወቀ ቶሎ መፍትሄ ይገኝለታል። እንግዲህ ያው እንደ ጤና ፕሮግራም አዘጋጅ የትርፍ አንጀት ምንድን ነው የሚለውን ከሐኪሞች ጋር ለመወያየት ሞክረን ነበረ። ዛሬ መምጣት ያልቻሉ ሐኪሞች ግን ጥያቄዎቻችንን መልሰውልናል። ስለዚህ እነሱን ጠይቄ ያገኘሁትን ምላሽ ነው ዛሬ የምነግርህ ማለት ነው። እንግዲህ ትርፍ አንጀት የሚባለው ነገር ምንድን ነው? ያው በሰውነታችን ውስጥ ከትልቁ አንጀት ቀጥሎ የሚገኝ አንድ አካል አለ። ትርፍ አንጀት ነው የሚባለው በተለምዶ። ምንድን ነው ስራው የሚለው በሳይንስ እስካሁን በደንብ ይሄ ነው ተብሎ የታወቀ ነገር የለም።
የታወቀ ነገር የለም።
ግን ይሄ ትርፍ አንጀት የሚለውን ነገር የሚያስከስተው ምንድን ነው ብዬ ስጠይቅ በትልቁ አንጀትና በዛ መካከል ያለው ቱቦ በሚደፈንበት ጊዜ፣ በሚሰነቀርበት ጊዜ በተለያየ ነገር ሊሆን ይችላል። በባዕድ አካል ሊሆን ይችላል፣ በምግብ ሊሆን ይችላል፣ parasite ሊሆን ይችላል። ያ በሚሆንበት ጊዜ ያ የትርፍ አንጀቱ ይቆጣል። ስለዚህ ያብጣል። በዛ ሰዓት ላይ ህመም ይከሰታል ማለት ነው። ስለዚህ እንግዲህ ትርፍ አንጀት የሚለው የሚከሰተው ቅድም ልነግርህ እንደሞከርኩት በትልቁ አንጀትና በዚች ትርፍ አንጀት በምትባለው አካል መካከል ያለው ቱቦ ሲደፈን ወይ ሲሰነቀር በምን ሊሆን ይችላል? በባዕድ አካል ሊሆን ይችላል፣ በምግብ ሊሆን ይችላል፣ parasite ሊሆን ይችላል። ስለዚህ በዛ ጊዜ ምን ይሆናል? ደም እንደ ልብ አይዘዋወርም። ያ ቦታ ይቆጣል። እዛ አካባቢ ያሉ ባክቴሪያዎች መራባት ይጀምራሉ። ስለዚህ ይሄ በእንግሊዝኛ inflammation የሚለው ነገር ይከሰታል ማለት ነው። ያን ጊዜ ህመም ይከሰታል።
እንግዲህ ህመሙ በጣም አጣዳፊ ነው። ምልክቶቹ ምንድን ናቸው? ከሆድ ከዚህ ከእምብርት ጀምሮ ወደ ቀኝ የሚያም ነገር ነው የሚሆነው።
ወደ ቀኝ የሚወርድ
አንዳንዶች ላይ የምግብ ፍላጎት ይቀንሳል። አንዳንዶች ላይ ማስታወክ፣ ማቅለሽለሽ ነገር ሊኖር ይችላል። አንዳንዶች ላይ ደግሞ አዎ ትኩሳትም አለ።
በመጠኑ ትኩሳት ኑሮ
አንዳንዶች መንቀሳቀስም አይችሉም። የኛ የአባል ግን እንደነገርኩ የስራ ባልደረባችን ግን በቃ አመመኝ ብሎ ነበረ የቆመው። ምን ያህል ትኩሳቱን አልነገረንም፣ ግን መስራት እስኪያቅተው ድረስ ነበረ ያመመው። ሌላኛውም ልጅ ደግሞ ስጠይቀው እንደዛ አለኝ። እሱ ደግሞ የምግብ ፍላጎት አልነበረውም የመሳሰለው። እንግዲህ እንዳልኩ አንዳንድ ጊዜ በተለምዶ ምን ይባላል፣ ትርፍ አንጀት የሚከሰተው ምግብ ከበላን በኋላ exercise ስናደርግ ነው ወይ ስንዘል ነው ይላል። ግን ሐኪሞች ያሉት ምንድን ነው፣ ምግብ ከተበላ ከ30 ደቂቃ በኋላ exercise አይመከርም። በእርግጥ ግን ለማንኛውም አይነት ነገር አዎ፣ ግን በቀጥታ ከትርፍ አንጀት መከሰት ጋራ የሚያገናኘው ነገር የለም።
ለማንኛውም አይነት ለጤናችን ሁኔታ በጭራሽ የሚመከር አይደለም።
እንግዲህ በተለያየ አጋጣሚ ናቸው እነዛ የመሰንቀር ይሄ ቅድም ያልኩ blockage የሚባለው ነገር የሚከሰተው፣ ግን ቀጥታ የሆነ ግንኙነት የለውም ብሏል። ምክንያቱም ይሄን ያልኩበት ምንድን ነው፣ በተለምዶ ብዙ ሰው ትርፍ አንጀት የሚመጣው ምግብ በልተን exercise ስናደርግ ነው፣ ስፖርት ስንሰራ ነው፣ ስንዘል ነው፣ ስንንቀሳቀስ ነው ስለሚል፣ ስለዚህ ቀጥታ የሆነ ግንኙነት የለውም። እንዲያውም አንዱ ሐኪም ምንድን ነው ያለኝ፣ ሁላችንም ላይ ያለ ነገር ነው ትርፍ አንጀት እንግዲህ ሁላችንም አለን፣ ሁላችንም ላይ ያለ ነገር ነው። ስለዚህ አንድ ቀን ሊያጋጥም ይችላል ብሎ ማሰብ ያስፈልጋል አለ። እና ሐኪሞቹ እንደተናገሩት አብዛኛውን ጊዜ የሚከሰተው ከ10 ዓመት እስከ 30 ዓመት ባለው የእድሜ ክልል ውስጥ ነው። እና በሚገርም ሁኔታ ወንዶች ላይ የበለጠ ይከሰታል ከሴቶች የበለጠ።
እሱን ላንሳልሽ ነበር። እኔ በጣም የሚገርምሽ ነገር እኔ ወንድሜም ተደርጓል ከ10 ዓመት ምናምን በፊት እና በሱ ነበር እንደውም እኔ መጀመሪያ የማውቀው ትርፍ አንጀት በጣም ከባድ ህመም ምናምን ምናምን ነበር የመሰለኝ እና በቃ ተሰርቶ መጣ። 2 ቀን 3 ቀን ቆየ። ከዛ እንትን አለ፣ ቤት ውስጥ ነበር ሁላችንም ምናምን። ሌሎች ጓደኞቼም አሉ በጣም የቅርብ፣ እንዲሁ እንዳልሽው እኛ ቢሮ ውስጥ የሚሰሩ ሰዎች አሉ፣ ሶስት አራት ሰዎች ማለት ነው። እነዛ ሰዎች ሁሉም ወንድ ናቸው የማውቃቸው።
አዎ
ምናልባት አንድ ሰው እህቴ ተሰርታለች ሲል ሰምቼዋለሁ እንጂ ሴት እኔ የማውቀው የለም።
አዎ
አሁን ትርፍ አንጀት ያስወጣ ወይ ደግሞ የትርፍ አንጀት ህመም የታመመ ብዙዎቹ ወንዶች ናቸው።
አዎ።
የተለየ ለየት የሚያደርገው ነገር አለ ወንዶች ላይ ብቻ የሚከሰትበት ወይንስ በሳይንስ የተረጋገጠ ይሄ ነው የሚባል ነገር አለ?
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እንግዲህ ጥናቶቹ ምንድነው በብዛት ያተኮሩት እነማን ላይ ይከሰታል የሚለው ላይ ነው። እና በተለይ ወደ ሀገራችን በሚመጣበት ጊዜ እንደ ሐኪሙ ገለጻ ከ1997 እስከ 2000 ይርጋለም ሆስፒታል የተደረገ ጥናት ነበርና እዛ ሲያጠኑ ወደ 159 የሚሆኑት ወንዶች ናቸው ትርፍ አንጀት ኖሮባቸው ለሕክምና የመጡት፣ 41 አካባቢ ብቻ ነበሩ ሴቶቹ። ስለዚህ ምንድነው በወንዶች ላይ የበለጠ የመከሰት እድሉ አለው። በዓለም አቀፍ ደረጃም ደግሞ በምመለከትበት ጊዜ ሴቶች ላይ የሚከሰተው አብዛኛውን ጊዜ ከ14 ዓመት እስከ 19 ባለው በጣም በወጣትነት ይሄ በአስራዎቹ እድሜ ውስጥ ነው እንጂ ልክ እንደ ወንዶቹ እስከ 30 ዓመት ምናምን የመከሰት እድሉ ዝቅተኛ ነው የሚል ነገር አግኝቻለሁ። እንግዲህ ቅድም እንዳልኩ እኛ ቢሮ ራሱ ወደ አራቱ ወንዶች ናቸው። አንተም ወንድሜ ብልሃል፣ አምስት እያልን መቀጠል እንችላለን።
ወንድሜም አለ።
እንግዲህ አሁን ይሄ ምንድን ነው እዚህ ጋር ያመጣንበት ምክንያት ይሄ ነገር አጣዳፊ ነው። አጣዳፊ ስለሆነ ምልክቶቹን ሲያውቅ አንድ ሰው ቶሎ ብሎ ሕክምና ማግኘት አለበት። ቶሎ ብሎ ሕክምና ካላገኘ ምንድን ነው የሚሆነው ማለት ነው። እንግዲህ ያኔ የእኛ ጓደኛችን ቶሎ ብሎ ሕክምና ባያገኝ ምንድን ነበር የሚሆነው የሚለውን በምትመለከትበት ጊዜ ያቺ ያበጠችው ነገር ልትፈነዳ ትችላለች፣ መግል ሊቋጥር ይችላል። ያ ማለት በሰውነት ውስጥ ባክቴሪያ ተሰራጨ ማለት ነው። Abscess የሚሉት ነገር ሰውነት ውስጥ ይሰራጫል። ስለዚህ እንደገና እሱ መጠረግ አለበት። ሌሎች የሰውነት አካላት ደግሞ ይጎዳሉ። ስለዚህ ለህይወት አስጊ ነበር ማለት ነው። ለዛ ነው ሐኪሞቹ ፈርመህ ውጣ ያሉት። አለበለዛ እንደዚህ አይነት ነገር ቢከሰት እኛ ኃላፊነቱን አንወስድም ያሉት ማለት ነው። እንግዲህ ቅድም ምልክቶቹን ተናግረናል። ብዙ ጊዜ በቀኝ ሆድ አካባቢ ነው የሚሰማው ይሄ ነገር ብለናል። ከእምብርት ጀምሮ የሚሰማ ህመም ሊያጋጥም ይችላል ብለናል አይደለም? ስለዚህ ሰዎች ይህንን ነገር ሲያጋጥማቸው ቶሎ ብለው ምንድን ይሄ ነገር ማለት አለባቸው። ሕክምና ቦታ በምትሄድበት ጊዜ ያው የደም ምርመራ ይደረጋል። ደም ምርመራ የሚደረገው ለምንድን ነው? የሰውነት በሽታን የመከላከል ስርዓት ምን ያህል እየተወጋ ነው፣ ባክቴሪያ አለው የሚለውን ለማወቅ ማለት ነው። ነጭ የደም ሴሎች ምን ያህል ናቸው የሚለውን ለማየት አልትራሳውንድ ይደረጋል። ከዛ በኋላ እንግዲህ ያው በግዴታ ቀዶ ጥገና መደረግ አለበት።
ይታወቃል።
አስቸኳይ የሆነ ይሄ በቃ አዎ ድንገተኛ የምትለው በሕክምና ውስጥ ድንገተኛ የምትለውና ፈጣን ምላሽ ከሚፈልጉ የሕክምና ሁኔታዎች አንዱ ነው ማለት ነው።
ብቸኛው ሕክምና ነው አይደለ? ማለት አሁን ይሄ ለትርፍ አንጀት፣ ትርፍ አንጀት እንግዲህ እኔ ወጥቶም አይቼ አውቃለሁ። የወንድሜንም የጓደኛዬንም ራሴ ይዘነው ሄደንም እዛው ጳውሎስ ነበር ይዘነው ሄድነው። እዛው አሁን መሰራት አለበት ተባለ፣ ተሰራ። ከዛ በኋላ ይሰጡናል። እንደውም ሰጥተውን ነበር ሁለቱ የተቆረጠ 9 ሴንቲ ነው 9 ሴንቲሜትር ነው ርዝመቷም የሚባለው እንደ ሳይንሱም እና ትንሽዬ ነች።
የተቆረጠውን አካል
ይሄ ነገር አሁን ከቀዶ ጥገና ውጪ ሌላ ሕክምና የለውም። ብቸኛው ሕክምናው ቀዶ ጥገና ብቻ ነው።
አዎ፣ ብቸኛው ሕክምና ቀዶ ጥገና ነው። ያቺ ነገር ተቆርጣ መውጣት አለባት። ምክንያቱም አብጣለች፣ ተቆጥታለች። ከፈነዳች ቅድም ለህይወት አስጊ የሆነ ነገር ያስከትላል ብያለሁ። ስለዚህ መፍትሄው ብቸኛ የሆነ እንደዛ ነገር ነው። አንዳንድ ቦታ ላይ ይሄ በአንቲባዮቲክ በሚሉት ማለት ነው፣ በጸረ ባክቴሪያ ሊያክሙ የሚሞክሩበት ሁኔታ አለ። ግን እኛ ሀገር ላይ ባለው ሁኔታ ብቸኛው መፍትሄ ያችን ነገር ቆርጦ ማውጣት ነው። እንግዲህ ቆርጦ ከመወጣቱ በፊት የሚባል ነገር አለ። ምግብ አትብሉ ይባላል፣ መጠጥ አትጠጡ ይባላል፣ መድኃኒት አትውሰዱ ይባላል። እንደነገርኩ ቅድም ለጓደኛችን መድኃኒት ሰጥተነው ነበር።
ስለማይታወቅ።
አዎ፣ ምንድነው ያንን ህመሙን መቋቋም ስላልቻለና እየሰራ ስለነበረ ቢያንስ ህመሙን እንዲቋቋም ነው። እኛ ያን ያህል ትርፍ አንጀት ነው ብለንም አላሰብንም። ግን በዛ ሰዓት ያ ነገር ትክክል አይደለም ነው ያሉት ሐኪሞች። ለምን ህመሙን ያስታግስለታል እሱ፣ ግን ህመሙ በታገሰለትና ህመሙን ባላዳመጠው ቁጥር ያ የተቆጣ ነገር የበለጠ እንዲያብጥ፣ የበለጠ እንዲጎዳ እድል እየሰጠ ነው ማለት ነው። ስለዚህ እንደዚህ አይነት ነገር በሚያጋጥምበት ጊዜ የህመምን የሚከላከል antipain ከመውሰድ፣ ምግብ ከመውሰድ፣ መጠጥ ከመውሰድ መቆጠብ አለብን። ምግብን
የምንቆጠብባቸውም ደግሞ መንገዶች ምን ምንድን ናቸው? አሁን ለተመልካቾችም ግልጽ ማድረግ ስላለብን ነው። ማለት ሌላ ህመምም ታመን እነዛን ነገሮች ወስደን የሚሻለን አጋጣሚ አለ እና ልክ እንደዛ እንዳይመስለን የበሽታዎቹ ምልክቶች ምን ምን ናቸው የሚሉትን ነገሮች በደንብ መያዝና ማወቅ መቻል አለብን። ይሄ ከእምብርት ጀምሮ ወደ ቀኝ በኩል የሚሄድ የሆድ ህመም፣ ማቅለሽለሽ፣ ማስመለስ፣ አጣዳፊ ውጋት፣ የምግብ ፍላጎት መቀነስ፣ ለምግብ ምንም አይነት ፍላጎት አለመኖር፣ እንዲሁም ደግሞ መጠነኛ ትኩሳት ምናምን እነዚህ ነገሮች ሲመጡ ማስታገሻ መድኃኒቶችን ከመውሰድ ይልቅ ወደ ጤና ጣቢያ ወይም ደግሞ ወደ ሐኪም ቤት ሄዶ መታየቱ ነው የተሻለ የሚሆነው።
በጣም አጣዳፊ ውጋት፣ ማንቀሳቀስ የማይችል ውጋት ሲሆን ቶሎ ብሎ መሄድ። ስለዚህ አብዛኛው ወጣት ይሄ ነገር ሊያጋጥመው ይችላል ማለት ነው። ስለዚህ የበለጠ ጉዳት እንዳይደርስ የትርፍ አንጀት ህመምን ምልክቶች ካወቅን ቅድም እንዳልነው የአንቲፔን ከመውሰድ ሌሎችን ነገሮችን ከማድረግ ይልቅ ቶሎ ወደ ሕክምና ቦታ ሄደን አጣዳፊ የሆነውን ሕክምና ማግኘት እንችላለን ማለት ነው። እንግዲህ ቅድም እንዳልኩት የሚደረገው ነገር ቀዶ ጥገና ነው። ስለዚህ መብላትና መጠጣት የማይፈቀደው ለምንድን ነው ካልክ ደግሞ ሐኪሞቹ እንደተናገሩት ለቀዶ ጥገናው ጊዜ ማደንዘዣ ይሰጣል። ማደንዘዣ ወስደህ ብዙ ምግብ ካለ ሰውነቱ ውስጥ ምግብ ወደ ሳምባ የመሄድ ነገር ስለሚኖር ሆድህ ባዶ እንዲሆን ነው የሚመረጠው ማለት ነው። ስለዚህ ከማንኛውም ቀዶ ጥገና በፊት ሁልጊዜ ያው ይሄም ቀዶ ጥገና ነው ተከፍቶ ስለሆነ ትንሽም ቢሆን አነስተኛም ቢሆን ቀዶ ጥገናው ምግብና መጠጥ የማይፈቀድበት ምክንያት ያ ነው።
ምግብን
ከዛ በኋላስ እንዴት ይሆናል በምትልበት ጊዜ ወዲያውኑ ተነስተህ እንድትንቀሳቀስ ይመከራል። በተቻለ ከ8 እስከ ቀዶ ጥገናው ከተሰራልህ እስከ 12 ሰዓት ውስጥ ቶሎ ብለህ መንቀሳቀስ እንድትጀምር ነው የሚመከረው እንጂ እዛው ተኝተህ ህመም እንድታዳምጥ አይመከርም። ምግብ ደግሞ በምትወስድበት ጊዜ አብዛኛውን ጊዜ ፈሳሽ ነገር እንድትወስድ ይመከራል ከቀዶ ጥገና በኋላ። ምክንያቱም የሆድ ድርቀት የመሳሰለው ካጋጠመህ ደግሞ የበለጠ ያንን የተጎዳውን ነገር ህመሙ እንዳይብስብህ ማለት ነው። አብዛኞቹ ሰዎች ከ2 እስከ 3 ሳምንት ደህና ሆነው ወደ ስራ መመለስ ይችላሉ። ያው እንደየሰው ማለት ነው። ከዛ በኋላ ግን የሚያጋጥም ቁስለት ካለ እንደገና ሌላም ነገር ካለ ክትትል ማድረጉ በጣም አስፈላጊ ነገር ነው ማለት ነው።
ኢንፌክሽን ምናምን ነገር ሊከሰት ይችላል።
እንግዲህ ስለዚህ ትርፍ አንጀት አሁን እንዳየነው በጣም በእኛ ህብረተሰብ መካከል ተንሰራፍቶ ያለ ነገር ነው ማለት ነው። ስለዚህ ይህንን መረጃ ማግኘት ለብዙዎች ጠቃሚ ነው ብዬ አስባለሁ።
እሺ እንግዲህ ስለ ትርፍ አንጀት በጣም ብዙ አወራን። የተከሰቱትንም ደግሞ የክፍለ ሀገር ታሪኮች እነሱንም ተጨዋወትን። በጣም ጠቃሚ ነገሮችን እንደወሰድን ተስፋ እናደርጋለን። አሁን ደግሞ በመቀጠል እስቲ አሁን ያለንበት ጊዜው በእስልምናውም በክርስትናውም የጾም ወቅት ነው። ስለ ጾም ደግሞ እስቲ የተወሰነ ነገር እንበል። ጾምና ጤና ምን ይመስላል? ጾም ለጤናችን ጠቃሚ ነው ወይንስ ጎጂ ነው? ወይንስ ደግሞ የሚያበረክቱት አስተዋጽኦዎች ምን ምን ናቸው የሚሉትን ነገሮች በትንሹ ለማየት እንሞክራለን። ተከታተሉ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንግዲህ ስለ ጾም ካነሳን ያው በቅርቡ የረመዳን ጾም ጀምሯል። እንኳን ለረመዳን ጾም አደረሰ። የአብይ ጾም ከጀመረ እንግዲህ ከወር በላይ አልፎታል። እንግዲህ ዛሬ ስለ ጾም ያነሳንበት ዋነኛ ጉዳይ ያው ከጤና ጋር ያለውን ነገር ለማውራት ነው። ግን ወደ መንፈሳዊው ነገር ትንሽ ለመጥቀስ ያህል የምንጾምበት ምክንያት ያው ወደ ፈጣሪያችን የበለጠ ለመቅረብ፣ ለሰዎች ማዘንን፣ ርህራሄን እንድንማር፣ ትዕግስትን እንድንማር፣ እንደዚህ የመሳሰሉ መንፈሳዊ ፍሬዎችን ማፍራት እንዴት ይቻላል የሚለውን ለማወቅ ነው። እንግዲህ በመንፈሳዊ በኩል ወደ የሚጾመው ማለት ነው። ያው በረመዳንም በሚጾምበት ጊዜ ተመሳሳይ ነው የሚሆነው አይደለም ሀሳቡ።
ወደ ጤና ጠቀሜታው ስንመጣ እንግዲህ ጾም በርካታ ጠቀሜታዎች እንዳሉት በርካታ የመንፈሳዊ አስተማሪዎች ያወራሉ። አሁን ደግሞ ሳይንስም ይሄንን እየደገፈ ነው።
እየደገፈው እያረጋገጣቸው ያሉ በርካታ ነገሮች አሉ።
አዎ፣ አብዛኛውን ጊዜ ተመልክተህ ከሆነ በጣም ሕይወታቸው ለመንፈሳዊ ነገር የሰጡ ሰዎች መነኩሴዎች ሊሆኑ ይችላሉ፣ እንደዚሁም የአስተማሪዎች ሊሆኑ ይችላሉ። እነሱ አብዛኛው ጊዜያቸውን በጾም ነው የሚያሳልፉት። ሆድ ባዶ በሚሆንበት ጊዜ እነሱ እንደሚሉት የበለጠ ለመመሰጥ፣ የበለጠ ለማሰላሰል፣ የበለጠ ወደ ፈጣሪ ለመቅረብ ያገለግላል ነው የሚሉት። እንዲያውም አንድ መምህር ምንድን ነው ያሉት? አንድ ሰው በዚህ አዋቂ የሚባል ሰው ህፃናትን ሳይጨምር ጤነኛ በሆነበትም ጊዜ መብላት ያለበት በ8 ሰዓት ልዩነት ነው የሚል ነገር አስቀምጠዋል። አለበለዚያ ለሰውነታችን በጣም ጫና መፍጠር ነው የሚል ነገር አለ።
እንግዲህ ጾም ከጤንነት ጋር በተያያዘ ለሰውነታችን ምን ያክል የጤና ጥቅሞችን ያበረክታል በሚል አንዳንድ ጥናቶችን ለማየት ሞክሬ ነበር። እንደ አውሮፓውያን አቆጣጠር በ1994 አካባቢ በካዛብላንካ በተካሄደ ዓለም አቀፍ ኮንፈረንስ ላይ ይሄ በእርግጥ specific አድርጎ የረመዳን ጾም እና የጤና ጥቅሞች የሚል ነው። እዛ ላይ ከ50 በላይ ጥናቶች ቀርበው ነበር እዛ ኮንፈረንስ ላይ እና የተወሰኑትን ለማየት ሞክሬ ነበር። በጣም የሚገራርሙ በጣም የሚያስደንቁ ነገሮች ነው ያሉት። ማለት normal ማንኛውም ሰው አሁን ለምሳሌ የረመዳንን ጾም አንድ ሰው ሲጾም እስከ 14 ሰዓት ድረስ ሳይበላ ከምግብና ከመጠጥ ተቆጥቦ ይቆያል። ምክንያቱም ይሄ ከፀሐይ ከመውጣቷ በፊት ልክ እስከምትጠልቅ ድረስ ነው የሚጾመው እና አንዳንድ ሰዎች ደግሞ በስንፍናም ሊሆን ይችላል፣ ሌሊት ለመነሳት በመቸገርም ሊሆን ይችላል፣ ወይ ደግሞ በሌሎች በተለያዩ አጋጣሚዎችም ሊሆን ይችላል። ይሄ ስሁር የሚባለው ሌሊት ካልበሉ እስከ 20 እና ከ20 እስከ 23 ሰዓት ድረስ ይጾማሉ ማለት ነው በቀን። ይሄ በእርግጥ የሚመከር አይደለም፣ መበላትም አለበት ተብሎ ነው የሚታሰበው እና ለአስራ ምናምን ያህል ሰዓት ሲጾም በሰውነታችን ምን ይጠቀማል? ምንስ የሚጎዳው ነገር አለ? እነማንስ ደግሞ ይሄንን ጾም ማድረግ አለባቸው? መጠንቀቅስ ያለባቸው ነገሮች እነማን ናቸው የሚለውን ነገር እስኪ የተወሰነ ለማየት እንሞክር። አሁን ለምሳሌ እኔ በራሴ በረመዳን ላይ በፊት ስንጾም የሆነ ዓመት ላይ የመብላት ልምድ አልነበረኝም። ሌሊት ላይ ሌሊት ሳልበላ ማታ በበላሁበት በዛው ነበር የምውለው። 2 ቀን 3 ቀን እንትን ካልሽ በኋላ ከዛ በኋላ ትለምጂዋለሽ፣ ረሃቡን ትለምጂዋለሽ። ግን የመጎዳት አይነት ስሜቱ ነበረ። ልክ ማፍጠሪያ ሰዓት ማታ ልክ ከመበላቱ በፊት 10 ሰዓት 11 ሰዓት አካባቢ የማዞር ነገር፣ የመዳከም ነገር፣ የማቅለሽለሽ ነገር ነበረ፣ ገና ምግቡን ሳትበይው ማለት ነው። እነዚህ እንግዲህ የሚያስከትሉት ጉዳቶች ናቸው። ከዛ በተጨማሪ ደግሞ አሁን የእንትን አይነት የሆድ ድርቀት ይከሰታል በዚህ በረመዳን ላይ እና የሆድ ድርቀቶችን ሊያስከትሉ የሚችሉ ነገሮች ምንድን ናቸው? በቂ ፈሳሽ ውሃ አለመጠጣት ነው። እንዲሁም ደግሞ እነዚህ ፋይበር የሌላቸውን ምግቦች መመገብ፣ ይሄ ስኳር ነክ የሆኑ ምግቦችን መመገብ ማብዛት ራሱ ይሄ ለሆድ ድርቀት ይዳርገናል እና ከነዚህ ነገሮች መጠንቀቅ አለበት። ሲቀጥል ደግሞ አሁን ሌሊት ላይ እና ሌሊት 10 ሰዓት ላይ የምንበላው ምግብ አለ። ከዛ ደግሞ ማፍጠሪያ ሰዓት የምንበላው ምግብ አለ። እነዛ ሰዓቶች ላይ የምንበላቸው ምግቦች ምንና ምን ናቸው መለየት መቻል አለባቸው። በአጠቃላይ ጾም ሲጾም መደበኛ ጊዜ ላይ ልንበላቸው የምንችላቸው ምግቦች ነው መመገብ ያለብን። የተለየ ነገር ያን ያህል ለየት ማድረጉ አስፈላጊ አይደለም። አሁን ለምሳሌ ሌሊት ላይ ሲሆን ይሄ ፋይበር የበዛባቸው ምግቦች ባቄላ፣ አተር፣ አጃ፣ ሩዝ፣ ሽምብራ የመሳሰሉትን ምግቦች ይሄ ገለባ ያላቸው ምግቦች የሚባሉ አይደል? ከነገለባቸው ቢሆን የተሻለ ነው።
አዎ፣
ካልሆነም ግን ያለ ገለባውም እነዛን ምግቦች ብንበላ፣ ምክንያቱም ፋይበር ያላቸው ምግቦች ለመፈጨት እስከ 8 ሰዓት ድረስ ይፈጃሉ።
ሆድ በደንብ ይይዛሉ፣
ስለዚህ ሆዳችንን በደንብ ይዛሉ። ሳንራብ ረጅም ሰዓት መቆየት እንችላለን ማለት ነው። እነዚህ ደግሞ ይሄ ስኳር ያላቸው ምግቦች አሉ፣ እንደ ፍርኖ ዱቄት የመሳሰሉ በፍርኖ ዱቄት የሚሰሩ የሚጠባበሱ ምግቦች አሉ። እነዛ ነገሮች ደግሞ ቢያንስ በ3 ሰዓት ውስጥ ተፈጭተው የሚያልቁ ናቸው። ስለዚህ ሌሊት ላይ ብንበላቸው ጥቅም የላቸው ማለት ነው። ቢያንስ 3 ሰዓት ላይ 4 ሰዓት ላይ ተፈጭተው ያልቃሉና ሙሉ ቀን ልንዳከም ነው።
ያልቃሉ።
ስለዚህ ልክ ማፍጠሪያ ሰዓት ላይ ማታ ቢሆን የተሻለ ነው የምንበላው ማለት ነው።
አዎ፣
እንዲሁም ደግሞ ከስኳር ጋርም ከሌሎች በሽታዎች ጋርም በተያያዘ ረመዳን ላይ አሁን ሁላችንም ቤት እኔም የማስታውሰው እኛ ቤትም ሌሎች ጎረቤት ቤቶችም ጓደኞቼ ቤትም ለማፍጠር እንሄዳለን እና ብዙ ጊዜ የሚያጋጥሙን ምንድን ናቸው? የተጠበሱ ምግቦች ናቸው።
ጠባብሰ ምግብ ነው።
አዎ፣ እዚህ በፍርኖ ዱቄት የሚሰሩ ብስኩቶች በጣም በርካታ አይነት ነገሮች አሉ። ግን እነዚህ አንዳቸውም ይሄ የሚጠበሱ ምግቦች ጾሙን ጾመኛ ሆኖ ለዋለ ሰው እንዲሁም ደግሞ ጾሙን ለሚውል ሰው ጠቃሚ አይደሉም። መቀነሱ የተሻለ ነው የሚሆነው። ምንድነው የሚያስፈልጉን ነገሮች? እነዚህ ፍራፍሬዎችን፣ የፍራፍሬ መጠጦች በተለይ ብርቱካን መመገብም በጁስ መልክ መጠጣቱ ደግሞ ለሰውነታችን በጣም ጠቃሚ ነው። እነዚህ ቅጠላ ቅጠሎችን መመገብ እንዲሁም ደግሞ ንጹህ ውሃን መጠጣት ለጾማችንን በትክክል እንድንጾም ያለምንም ህመም ያለምንም የተለየ አዲስ ባህሪ ሰውነታችን ላይ ሳናይበት ጾማችንን በትክክል የምንጾምበትን ሁኔታ ይፈጥሩናል ብዬ አስባለሁ።
እውነት ነው።
በሳይንሱ ላይም ተቀምጧል ደግሞ።
እውነት ነው። አሁን እንዳልከው ማንኛውም ጾም በሚደረግበት ጊዜ ጾሙን ለመፍታት የሚወሰደው ምግብ በጣም እንደዚህ energy የበዛበት፣ ካሎሪ የበዛበት እንዳይሆን ይመከራል። ቅድም መጀመሪያ ላይ ስናወራ ጾምን አሁን ሳይንስ ለጤና ይጠቅማል ብሏል ብያለሁ አይደለም? እናም አሁን በዚህ በምዕራቡ ዓለም intermittent fasting የሚባል የጾም አይነት አለ። ምንድነው? እነሱ ክብደት ለመቀነስ፣ ምክንያቱም ክብደት መቀነስ አሁን ትልቅ አጀንዳ ስለሆነ የስኳር ህመምን፣ የደም ግፊትን ለመቆጣጠር ይሄ intermittent fasting የሚለውን በተግባር ላይ አውለዋል። በሳይንስ የተደገፈ ማለት ነው። እንዲያውም እነሱ ደረጃ ደረጃ ሁሉ አላቸው። ለምሳሌ አንደኛው 16/8 የሚል አለ። ምንድነው? በ8 ሰዓት ውስጥ አንዴ ትበላለህ፣ የተቀረውን 16 ሰዓት ትጾማለህ። በዚህ መልኩ ክብደት ትቀንሳለህ ተብሎ ይታመናል። ሌላው ደግሞ 5-2 የሚባል አለ። ምንድነው? 5 ቀን ተከታታይ ትበላለህ፣ 2 ቀን ምንም ነገር አትበላም። 24 ሰዓት ጾም ትውላለህ ማለት ነው። ሌላው ደግሞ ይሄ የተዋጊዎች የ warrior method የሚሉት አለ። እነሱ ደግሞ ጠዋት ላይ በጣም ትንሽ ነገር ይቀምሱና ማታ ላይ አንድ ጊዜ ምግባቸውን ይበላሉ። እንግዲህ እንደዚህ የጠቀስኩልህ የጾም አይነቶች በአጠቃላይ በሳይንስ ተደግፈው ክብደት ለመቀነስ፣ እነዚህን ደግሞ ተላላፊ ያልሆኑ ህመሞች ለመከላከል ተብለው በሳይንስ ለጤና ጠቀሜታነታቸው ተረጋግጦ የሚወስዷቸው ናቸውና ምንድነው የሚባለው፣ ሰውነት ብዙ ምግብ ባልበላ ቁጥር የሰውነት ቆሻሻን የማጽዳት፣ ይሄ detoxify የሚሉትን ነገር የማድረግ አጋጣሚ ያገኛል። እንደዚሁም ደግሞ የተወሰነ ካሎሪ በመውሰድ የራስህን ይሄ fat የምትለውን ያቃጥላል ተብሎ ይታመናል ማለት ነው። እንግዲህ ስለ ጾም፣ የጾም ጠቀሜታ ሌላ ጊዜ በጣም ሰፋ አድርገን የምናይበት ይሆናል።
የምናየው ነው የሚመስለው።
አሁን ካለንበት ወር አንጻር ይህን ያህል ካልን በቂ ነው ብዬ አስባለሁ።
በተለይ ደግሞ አሁን አንድ ሀሳብ ለመጨመር ያክል ከዚህ አሁን ጾም ላይ ያሉ ሰዎች ምን አይነት ሰዎች ናቸው ማለት ጥንቃቄ ማድረግ ያለባቸው ከጤና እክል አንጻር፣ ይሄ የኩላሊት ጠጠር ያለባቸው ሰዎች እና የደም ግፊት ያለባቸው ሰዎች ሐኪማቸው ማማከር አለባቸው። በምን አይነት ሁኔታ መጾም አለባቸው?
ግዴታ ነው።
አዎ፣ ምክንያቱም የሕክምና ክትትላቸውን በሐኪሙ ማስተካከል የሚጠብቅበት ነገር አለና በዛ መንገድ መሄድ ስላለባቸው የኩላሊት ጠጠር እንዲሁም የደም ግፊት ያለባቸው ሰዎች ሐኪማችሁን እያማከራችሁ ጥንቃቄ እያደረጋችሁ እንድትጾሙ እንላለን።
አዎ፣ በአጠቃላይ የስኳር ህመም ያለባቸው እንዲህ ተላላፊ ያልሆኑ ህመሞችና የሐኪም ክትትል የሚያደርጉ ሰዎች ጾም በሚያደርጉበት ጊዜ ከሐኪም ጋር በሚደረግ ክትትል መሆን አለበት ማለት ነው። እንግዲህ አጠቃላይ መልእክቱ ይሄ ነው ጾምን በሚመለከት ለዛሬ።
እንግዲህ ዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በጾምም በትርፍ አንጀቱም ዙሪያ የተለያዩ ነገሮችን አንስተናል። ለእስልምናም ለክርስትናም እምነት ተከታዮች መልካም የጾም ወቅት እንዲሆንላችሁ እንመኛለን። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።